ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ በርከት ያሉ መረጃዎች መካከል በቅድሚያም በአገው ምድር አዊ ብሔረሰብ ዞን አስተዳደሮችና አመራሮች በህዝቡ ላይ እጅግ ከፍተኛ ጫና እያደረሱ እንደሆነ ተገለጸ። ህዝቡን ለምን ስለ ማንነት ታወራለህ፣ በማንነትስ ለምን ትደራጃለህ በሚል ሰበብ በርካቶች ለጉዳት እየተዳረጉ መሆናቸው ተገልጿል። ከቀናት በፊት በቻግኒ ከተማ በዚህ ሁኔታም ወጣቶችና ባለሀብቶች በጠራራ ፀሐይ መገደላቸውም ይታወሳል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎች አሉ። በቻግኒ ከተማ በተደረገው ግድያ ማን ቀጥተኛ ተሳታፊ እንደሆነም የወጡ መረጃዎች አሉ። የልዩ ኃይል አባላትም ግድያውን ለምን ፈጸማችሁ ሲባሉ የሰጡት አስደናቂ ምላሽም አለ። በዚህ ጉዳይ ዙሪያና እነዚህን መረጃዎችም አንድ ላይ አድርገን የምናስደምጣችሁ ይሆናል። በሌላ መረጃ ደግሞ የአገው ምድር አዊ ብሔረሰብ ዞን አስተዳደርና የጸጥታ አካላት እንዲሁም ከፍተኛ የመከላከያ አመራሮች በዚገም ወረዳ ባደረጉት ስብሰባና ውይይት አስተዳደሩ ከፍተኛ የሆነ ዛቻ ማስተላለፉና ህዝቡን በምሬት ጥያቄ ማቅረቡ ተሰምቷል። ይህንንም ከቦታው የደረሰንን መረጃ የምናስደምጣችሁ ነው የሚሆነው። በስብሰባው ላይም በተጠየቁት ጥያቄ የዞኑ አስተዳደር ምላሽ ሲሰጡ ገና ግድያው ይቀጥላል፣ አንድ በአንድ ሁሉንም እናጠራለን በማለት መዛታቸውም ተሰምቷል። እንዲሁም በተያያዘ መረጃ የፌዴራል አካላት በአገው ምድራዊ ብሔረሰብ ዞን ላይ ያለውን ጉዳይ ለማጣራትና ለማጥራት ወደ ዞኑ ይላካሉ የሚለው መረጃም ተከትሎ በዞኑ አመራሮች እየተደረገ ያለው ቅድመ ሁኔታም አለ። ይህ ምንድን ነው የሚለውንም የምናስደምጣችሁ ይሆናል። እንዲሁም በአየሁ ጓጉሳ ወረዳ አምበላ ቀበሌ ላይ አራት ሰዎች መሞታቸው ተገልጿል። በዚህ ወረዳ ላይም የወባ ወረርሽኝ እጅግ ከፍተኛ የሆነ ጉዳት እያደረሰና ነዋሪዎቹ በችግር ውስጥ ስለመሆናቸውም የደረሰን መረጃ አለ። እነዚህንና መሰል አጫጭር መረጃዎችንም ይዘናል። መረጃዎቹን በዝርዝር የምናስደምጣችሁ ነው የሚሆነው። ለቻናሉ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱም ካላችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን like ማድረግ፣ ሀሳብ አስተያየቶቻችሁን comment ላይ መጻፍና መረጃዎቻችንን share በማድረግ ለብዙሃኑ ማዳረሳችሁን አትርሱ። በቀጥታ ወደ መረጃው። በዞኑ አመራር ልዩ ተልዕኮ የተሰጣቸው የልዩ ኃይልና የጸጥታ አካላት አሁንም ድረስ ህዝቡ ላይ ጫና እየፈጠሩ መሆናቸውን የአገው ምድር አዊ ብሔረሰብ ዞን አገዎች ተናገሩ። ከቀናት በፊት በቻግኒ ከተማ ንጹሐን አገዎች ያለ ጥፋታቸው መገደላቸውን ተከትሎ ህዝቡ በተለያዩ መንገዶች ቁጣውን እያሰማ ሲሆን የዞኑ አመራርም በዚህ እኩይ ተግባሩ ማፈር ሲገባው መሰል ድርጊቶችን እንደሚቀጥል መግለጹ ተሰምቷል። በቻግኒ ከተማ ያለ ጥፋታቸው በጠራራ ፀሐይ በጸጥታ ኃይሎች የተጨፈጨፉ ንጹሐን ቀደም ብሎ ማስፈራሪያ ሲልክና እንደሚገላቸው ሲዝት መቆየቱ የተሰማው የዞኑ አስተዳደርና መሰል አመራሮች እንዲገደሉ የሚፈለጉ ሰዎችን ስም ዝርዝር ጽፎ ለጸጥታ ኃይሎችን በመላክ አገው በመሆናቸው ብቻ አስገድሏቸዋል። ንጹሐን ለምን ይገደላሉ? ይህ ተግባር አግባብ ነው ወይ? የተገደሉት ሰዎች ጥፋታቸው ምንድን ነው ተብሎ የተጠየቀው የልዩ ኃይሎች አዛዥም በሰጠው ምላሽ እኛ ማን ምን እንደሆነ አናውቅም፣ ቀጥተኛ ትዕዛዝ ስለተሰጠን ሰላምን የማስከበር ስራ እየሰራን ነው ያለነው ያለ ሲሆን እነዚህ ንጹሐን የዚገም ነዋሪዎች እንዲገደሉ የዞኑ አስተዳዳሪ፣ የዞኑ ሰላምና ጸጥታ ዘርፍ ኃላፊ እንዲሁም የቻግኒ ከተማ ከንቲባ በእነዚህ አካላት ትዕዛዝና መሪነት ጥቃቱን እንዳደረሱ የልዩ ኃይል አመራሩ መግለጻቸው ተነግሯል። የዞኑ አመራርና ዞኑ ውስጥ ያሉ የጽንፈኛ ፋኖ ደጋፊዎች እንዲሁም ከክልሉ መንግስት የአገውን ማንነት ለማጥፋትና የአገው ሕዝብ የክልልነት ጥያቄን ለማኮላሸት እንዲመቸው የሚልከውን ትዕዛዝ ቀጥታ ተቀብሎ የሚያስፈጽሙ እነዚህ ህዝቡን እንመራለን፣ ዞኑን እያስተዳደርን ነው ብለው የሚያስቡ የህዝቡን ፍላጎትና ስነ ልቦና ያልተረዱ የዞኑ አመራሮች ደግሞ በማንነቱ ጠንካራ አቋም ያለውን አገው እየለዩ የአገው ሸንጎ ናችሁ በሚል በማንነቱ እያስገደሉና እያስጨፈጨፉ ይገኛሉ። ትናንትና በጽንፈኛውና አገው ጠሉ የፋኖ ቡድኖች ዛሬ ደግሞ ህዝቡን በሚመራው ዞኑን በሚያስተዳድረው አመራር አገው እየተጨፈጨፈ ይገኛል። በመከላከያ አመራሮች ታጅቦ ዚገም ወረዳ ላይ ህዝቡን አወያየሁ ብሎ ፕሮፓጋንዳ ለመስራት ስብሰባ አድርጎ የነበረው የዞኑ አስተዳዳሪና አመራሩ ለተፈናቀለው፣ ቤት ንብረቱ ለወደመበትና ለተዘረፈው የዚገም አገው እርዳታ ማድረግና ወደ ቀየው መመለስ ሲገባው ማስፈራሪያና ዛቻ ሲያደርግ መቆየቱን በቦታው የነበሩ ምንጮች ገልጸውልናል። በስብሰባው መሃል አንድ የዚገም ነዋሪ እኛ ምን አጠፋን? ሰላም ፈላጊዎች በመሆናችን ከጸጥታ ኃይሉ ጎን በመቆም ጽንፈኛውን ፋኖ ስንዋጋን የከረምነው፣ ይህንን በማድረጋችንም የጸጥታ ኃይሉ ሳይደርስልን ቀርቶ ቤት ንብረታችን ወደመብን፣ ወንድም እህቶቻችን ተገደሉብን፣ በርካታ የአካባቢው ነዋሪም መጠለያ አጥቶ ሜዳ ላይ ተኝቶ ይገኛል። ይህንን ችግር ተቋቁመን ይሁን ብለን እያለን ደግሞ የጸጥታ አካላቱ ለምን ይገሉናል ብሎ ለዞኑ አስተዳዳሪ ጥያቄ ያቀረበለት ሲሆን የዞኑ አስተዳዳሪም በምላሹ የአገው ሸንጎ አባልና ደጋፊ እስከሆናችሁ ድረስ ገና ግድያው ይቀጥላል በማለት ማንነታችሁን አታንሱ፣ ስለ ቋንቋችሁ አጀንዳ አትክፈቱ፣ የክልልነት ጥያቄውን ተደራጅታችሁ መጠየቅ ቀርቶ በልባችሁ እንኳን እንዳታስቡ የሚል አንድምታ ያለው ንግግር ተናግሮ የጸጥታ ኃይሎችና ከፍተኛ የመከላከያ አመራሮች ባሉበት ተበዳዩን ሕዝብ ሲያስፈራራና ዛቻ ሲያወርድበት መዋሉ ተሰምቷል። ህዝቡ ጋር እልህ የተጋባውና አገው ሸንጎ በተባለው ህጋዊ የፖለቲካ ፓርቲ ስም ንጹሐን አገዎችን በመጨፍጨፍ የክልሉ መንግስት የሚሰጠውን ተልዕኮ ቀጥታ እየተገበረ ያለው የዞኑ አመራርና አስተዳደር ገና እንገላችኋለን በሚል ቀጥተኛ ዛቻ የሚመራው ህዝብ ላይ መዛቱ እጅግ ያሳዝናል ሲሉም በዕለቱ ቦታው ላይ ተገኝተው የነበሩ የአካባቢው ነዋሪዎች መረጃውን አድርሰውናል። በተያያዘ መረጃም ከቀናት በፊት ጽንፈኛውን የፋኖ ቡድን በማይደግፉና ከጸጥታ አካላት ጋር በመሆን የአካባቢያቸውን ሰላም በማስጠበቅ ላይ ያሉ የአገው ምድር አዊ ብሔረሰብ ዞን አገዎች ላይ በጸጥታ ኃይሎች በቻግኒ ከተማ ንጹሐን ሰዎች መገደላቸውን ተከትሎ በርካታ አገዎች በተለያዩ መንገዶች ተቃውሟቸውን ማሰማታቸው ይታወቃል። ከዚህም ባለፈ የአገው ብሔራዊ ሸንጎና የአገው ለፍትህ ለዲሞክራሲ ፓርቲ ፍትህ ጠንከር ያለ መግለጫ ማውጣታቸውና የአገው ብሔራዊ ሸንጎ ግልጽ ደብዳቤ ለጠቅላይ ሚኒስትር ዶክተር አብይ አህመድና ለብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ መጻፋቸውን ተከትሎ ከፌዴራል መንግስት ጉዳዩን የሚያጣሩ አካላት ወደ አገው ምድር አዊ ብሔረሰብ ዞን ሊላኩ እንደሆነ መረጃዎች ወጥተዋል። እነዚህ ከፌዴራል የሚላኩ አካላት አካባቢው ላይ ያለውን ችግር ለማጣራት ህዝቡ ጋር እንደሚወያዩ ወይም ችግሩን ለማጣራት ጥረት እንደሚያደርጉ ይታመናል። ይህንን አጋጣሚ ተጠቅመው ታዲያ የዞኑ አስተዳደሮች ተወቃሽ ላለመሆንና ከደሙ ነፃ ነን፣ ህዝቡ ጋር በትብብርና በፍቅር እየሰራን ነው የምንገኘው ለማለት እንዲመቻቸው እንደ ህዝብ ሆነው የአመራሮችን አጀንዳ ከፌዴራል ለሚመጡ እንግዶች የሚያስረዱ ሰዎችን መልምለው እያሰለጠኗቸው እንደሆነ መረጃዎች ወጥተዋል። ንጹሐን አገዎች ከአየሁ ጓጉሳና ከዚገም ወረዳዎች ሀብት ንብረታቸው ተዘርፎ ሲገደሉ፣ ቤቶች በእሳት ጋይተው ከተሞች ሲወድሙ በማስተዳደረው ህዝብ ላይ ችግር አጋጥሟል ብሎ አንድ ጽሁፍ መግለጫ ያላወጣው ይህ አመራር በቻግኒ ከተማ ላይ ምንም አይነት የፖለቲካ ዓላማም ሆነ ሽኩቻ የሌለባቸው ንጹሐን ወጣቶችና ባለሀብቶች እንዲገደሉ ቀጥተኛ ትዕዛዝ በመስጠት በጠራራ ፀሐይ በልዩ ኃይሎች ያስጨፈጨፈው ይህ አመራር ከተጠያቂነት ነፃ ለመውጣትና ከደሙ ንጹህ ለመምሰል እየሄደበት ያለው መንገድ እጅግ አደገኛ ስለሆነ ህዝቡም ብሶቱን ለመግለጽና የደረሰበትን ጫና ለማጋለጥ ዝግጁ መሆን አለበት ሲሉ መረጃውን ያደረሱን የውስጥ አዋቂዎች መልእክት አስተላልፈዋል። በሌላ መረጃም በአገው ምድር አዊ ብሔረሰብ ዞን ላይ የወባ ወረርሽኝ በከፍተኛ ሁኔታ መባባሱ ተገለጸ። በአየሁ ጓጉሳ ወረዳና በዚገም ወረዳ እንዲሁም አካባቢው ላይ ወባ ከፍተኛ ችግር ማስከተሉ ተነግሯል። በተለይ አየሁ ጓጉሳ ወረዳ ላይ በርካታ ሰዎች መታመማቸው ተገልጿል። ከወራት በፊት ንጹሐን ተጨፍጭፈው ቤት ንብረት ከወደመባቸው የአገው ቀበሌዎች አንዷ በሆነችው አምበላ ቀበሌ የወባ በሽታ በከፍተኛ ሁኔታ ጉዳት ማድረስ መቀጠሉም ተነግሯል። በወባ ወረርሽኝ ምክንያት በአምበላ ቀበሌ አምበላ ከተማ ላይ አራት ሰዎች መሞታቸውም ተረጋግጧል። ተፈናቅለው አጎራባች ቀበሌዎች ላይ የነበሩ የአምበላ አካባቢ ነዋሪዎች አሁን በታየው መረጋጋት ምክንያት ወደ መኖሪያቸው በመመለስ ሸራ ዘርግተው ፍርስራሽ ጠግነው አልፎ አልፎ ከውድመት ባመለጡ ቤቶች ላይ መኖር እየጀመሩ ቢሆንም የወባ ወረርሽኝ ባስከተለው ችግር ምክንያት ከፍተኛ ስቃይ ውስጥ መሆናቸውን ተናግረዋል። የጤና ተቋማት የወደመባቸውና መድኃኒት ቤቶች የተቃጠሉባቸው እነዚህ ነዋሪዎች ከወባ ወረርሽኝ ራሳቸውን ለመከላከል ምንም አይነት መድኃኒት እንደሌላቸው ገልጸዋል። የወረዳ የዞንና የክልል የጤና ተቋማት ችግራችንን ተረድተው ቶሎ ሊደርሱልን ይገባል ሲሉ ጠንከር ያለ መልእክት አስተላልፈዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።